Value Village፣ thrift store፣ Restore፣ Goodwill፣ ይህ ሁሉ ስም እንግዲህ የ second hand ወይም ደግሞ በተለምዶ ሰልባጅ የምንለው የመሸጫ ሱቆች ስሞች ናቸው። በዛሬ ቆይታችን ላይ የካናዳ የተለያዩ የሰልባጅ ቦታዎችን የምንጎበኝ ይሆናል። አብራችሁን ቆዩ። በእነዚህ የመሸጫ ሱቆች ውስጥ በርካታ የተለያዩ ነገሮችን እናገኛለን። ከልጅ አንስቶ እስከ አዋቂ ድረስ የተለያዩ አልባሳት፣ የውስጥ ልብሶች፣ በርካታ ጅንስ ሱሪዎች፣ እንደዚሁም ቲሸርቶች፣ ጫማዎች፣ የቤት ውስጥ መገልገያ እቃዎችን፣ ጌጣጌጦች፣ አሻንጉሊት፣ ፈርኒቸሮች እንደዚሁም ደግሞ ወቅቱን የጠበቁ ጌጣጌጦች እናገኛለን። አንዳንድ ጊዜ ደግሞ የትም ቦታ የማናገኛቸው ለየት ያሉ እቃዎችን ልናገኝ እንችላለን እና በአጠቃላይ ሁሉንም ነገር ፈልገን የማናጣበት መሸጫ መደብሮች ናቸው። በተለምዶ እኛ ሀገር ሰልባጅ ልብስ የምንጠቀመው በገንዘብ ደረጃ አነስተኛ የሆነ ገቢ ያለን ከሆነ ነው። በተረፈ ግን ሁላችንም ማለት ይቻላል አዲስ ነገር ነው፣ አዲስ ጫማ፣ አዲስ ልብስ፣ አዲስ የቤት እቃ ነው መግዛት የምንወደው። እዚህ ካናዳ ግን በተቃራኒው አይነት ነገር ነውና ሰልባጅ ልብስ ገዝቶ መልበስ የዝቅተኛ ወይንም የከፍተኛ ገቢ የሚያሳይ አይደለም። በመካከለኛም ሆነ በአነስተኛ ገቢ ያላቸው ሰዎች የሰልባጅ ልብስ ተጠቃሚዎች ናቸው። አንዲት እድሜዋን ሙሉ ማለት ይቻላል የሰልባጅ ልብስ ተጠቃሚ የሆነች የ70 ዓመት አዛውንት አግኝቼ ምክንያቷን ስጠይቃት አንደኛ በጣም ዋጋቸው ዝቅተኛ ነው። ሁለተኛና ዋነኛው ምክንያቴ ደግሞ ሌላ ሰው የተጠቀመውን ልብስ መጠቀሜ አዲስ የሚመረቱትን አልባሳት በአንድም ቢሆን እቀንሳለሁ። ያ ደግሞ ለአካባቢው አየር ብክለት በትንሹም ቢሆን ይቀንሳልና ከገንዘብም ከአየር ንብረትም አንጻር ጠቀሜታ አለው ብላኛለች። እኛ እኔንም ጨምሮ ኢትዮጵያ ተወልደን በኢትዮጵያ ባህል ያደግን ሰዎች ለሰልባጅ ልብስ ያለን አመለካከት ከዚች ከ70 ዓመት አዛውንት የተለየ ነው። ሰው የለበሰውን ልብስ ገዝቶ ለመልበስ እንጠየፋለን። ይህ ደግሞ መጥፎ ነው ጥሩ ነው ማለት ሳይሆን ሁሉም በሚያውቀው ባደገበት ወላጆቻችን ባስተማሩን ነው የምንኖረውና እኔም ብሆን ያንን አላደርግም። አንድ ጊዜ አስታውሳለሁ፣ ገና ወደዚህ ሀገር መምጣቴ ነው። ከጃፓን ወደዚህ move ሳደርግ የቤት እቃ ማሟላት ነበረብኝና ይሄ ስለዛ ሳወራ ከጓደኞቻችን መካከል አንደኛው ስለዚህ ስለ thrift store እቃዎች አጫወተኝና አምጥቶ ለመጀመሪያ ጊዜ ያሳየኝ። ጥሩ ናቸው። ከዛም ለእህቴ ነገርኳት። እህቴ በጭራሽ አለች፣ ትኋን የተሰገሰገበት እቃ ልትገዢ ነው ወይ ብላ በጭራሽ አለች። የሚገርመው ነገር እዚህ ካናዳ ሀገር ትኋን አለና ያን ያህል ብዙም አይደለም፣ ግን አልፎ አልፎ ትኋን እቃዎች ላይ ይገኛል። ነገር ግን እንደዚህ thrift store እቃ ውስጥ በጭራሽ የለም። አጽድተው በኬሚካል አድርገው ነው የሚሸጡትና ይህንን የገጠመኝን አስታውሳለሁ። የእናንተስ አስተያየት ምንድን ነው? ሰልባጅ እቃን በተመለከተ ሀገር ውስጥም ያላችሁ ውጭም ያላችሁ አስተያየታችሁን comment section ላይ ብታጋሩኝ ደስ ይለኛል። እዚህ ካናዳ ውስጥ የሰልባጅ እቃዎችን የሚገበያዩበት የተለያዩ መንገዶች አሉ። አንደኛው ምንድን ነው? ያው ዋጋው ተለጥፎበታል። ዋጋውን አይቶ መግዛት ነው። ሌላው ደግሞ የራሳችን የማንፈልገው፣ የማንለብሳቸው፣ የጠበበን ወይንም የማንወደው ነገር ካለ እሱን ይዘን መተን ሰተናቸው እስከ 20% discount coupon ይሰጣሉ። ያንን ኩፖን ተጠቅሞ በቅናሽ መግዛት ይቻላል። ሌላው የመገበያያ ዘዴ ደግሞ ፈርኒቸርን በተመለከተ በጨረታ ነው። Silent auction፣ ድምፅ አልባ ጨረታ ነው የሚባለው። እንዴት ነው የሚሰራው መሰላችሁ? እዚህ አካባቢ ያሉት እቃዎች ጠረጴዛ፣ ወንበር፣ ሶፋ ወይንም photo frame ኦች፣ የተለያዩ አሻንጉሊቶች ላይ ቁጥር አላቸው። እንደምታዩት A ይልና ቀጥሎ 24፣ 18 እንደዚህ አይነት ቁጥሮች አሉትና እነዛን ቁጥሮች ትይዙና እዚህ ጋር መዝገቦች አሉ። መዝገቡ ላይ ቁጥሩን ፈልጋችሁ ከጎኑ የተጻፈውን ሌሎች ሰዎች የጻፉትን ዋጋ ታያላችሁ። ከዛ በኋላ የራሳችሁን የተሻለ ትንሽ ጨመር አድርጋችሁ ትጽፉና ከዛ በኋላ ጨረታው ከአንድ ሳምንት ወይ ከ2 ሳምንት በኋላ ይዘጋል። አሸናፊው እንግዲህ ይነገረውና ከፍሎ እቃውን ይወስዳል። ይሄ እንግዲህ silent auction የሚሉት ሌላው የመገበያያ ዘዴ ነው። ከዚህ እቃ በመግዛት የሚጠቀሙት ደግሞ በሁለት የሚከፈሉ ናቸው። አንደኛው ለራሳቸው ገዝተው ለመጠቀም ሲሆን፣ ሁለተኛው ደግሞ የገዙትን እቃ እንደገና ለመሸጥ ነው። የሚሸጡበት አይነት ትንሽ ይለያያል። አንደኛው ምንድን ነው? ውድ የሆኑ የጥንት እቃዎችን፣ አሁን ልናገኛቸው የማንችላቸውን ነገሮች በማሰባሰብ ኦንላይን ላይ ወስደው አጽድተውት ይሸጣሉ። ሌላው ደግሞ እነዚህ ፈርኒቸሮችን ይወስዱና ያው ፈርኒቸሮቹ ለየት የሚያደርጋቸው ምንድን ነው? እንጨት ናቸው። የእውነት እንጨት ናቸው። አብዛኛውን አሁን ሄደን በተለይ ከ online Amazon የምንገዛው ይሄ ምንድን ነው የሚባለው ሰንጋቱራ ነው እና ይፈረካከሳል። ከአንድ ቦታ ጠግናችሁ ታደርጉትና ከዛ ቦታ ለመቀየር ስትፈቱት ይፈረካከሳል እና ያን ያህል quality ው ጥሩ አይደለም። እነዚህ ግን እንጨት ስለሆኑ quality ያቸው ጥሩ ነው እና ያንን ወስደው በሙያቸው አጽድተውት መስታወት ገጥመውለት ሊሆን ይችላል፣ ሌላ ዲዛይን ሰጥተውት መልሰው በውድ ዋጋ ይሸጧቸዋል። አሻንጉሊቶች፣ ፈርኒቸሮቹ፣ አልባሳቶቹ፣ ጌጣጌጦቹ ከየት ይመጣሉ ብለን ብንጠይቅ ደግሞ በተለያየ መልኩ ነው ወደዚህ department store የሚመጡት። አንደኛው እንግዲህ እነዚህ ተቋማት የዓላማቸው ምንድን ነው? የሚያገኙትን ገቢ ለበጎ አድራጎት ድርጅት ነው አብዛኛውን percent የሚሰጡትና ሰዎች የጠበባቸው ልብስ ወይም የማይጠቀሙበትን ነገር ካለ መጥተው donate ያደርጋሉ። ቀጥታ ሰው በሚሰጠው donate በሚደረግ ነው። ሌላው እነዚህ እቃዎች የሚመጣበት መልኩ ደግሞ ምንድን ነው? አንዳንድ ሰዎች ስራዬ ብለው እንደ ስራ ይዘውት የተለያዩ የቆሻሻ የተወገዱ፣ ቆሻሻ የተወገዱ ስል ምንድን ነው? ካናዳ ውስጥ ሁሉም የተጠቀመበትን በፌስታል ወይንም ደግሞ በፕላስቲክ ባልዲ ነገር አድርጎ በር በሩ ላይ ያደርገዋል። የቆሻሻ መጣያ ቀን የተወሰነ ነውና የቆሻሻ ሰብሳቢው መኪና ከመምጣቱ በፊት እነዚህ ሰዎች ስራዬ ብለው ቆሻሻ ውስጥ ገብተው እቃ ይለቅሙና ያንን እቃ አጥበውት መልሰው ወደዚህ አምጥተው ይሸጣሉ። ሌላው ደግሞ ምንድን ነው? አንድ ሰው ህይወቱ ሲያልፍ የቤት ውስጥ እቃ ያለው ሁሉ ንብረት የሚወርሰው ሰው ከሌለ በጨረታ ይሸጣል። በዛ መልኩም ወደዚህ ይመጣሉ ማለት ነው። አንዳንድ ጊዜ እነዚህ በየቦታው እየሄዱ የሚሰበስቡ ሰዎች ምን ይላሉ? የሀብታም ሰፈር ሄዶ መሰብሰብ ብዙ እቃ እንደሚያገኙ ይናገራሉ። ሌላው ደግሞ እነዚህ የ thrift store ኦች ሱቆቹ ራሱ ሀብታም ሰፈር ያለው የሚሸጡት እቃዎችና ሌላው ሰፈር ያለው ይለያያልም ይባላል።
I got you wrapped around my finger. But don't you try to call me tomorrow. There's nothing personal in having a little fun. You wait and see if it's worth your while. Oh, so give me your all. I'll take it to Mars. Oh, I'll stick like glue inside your mind. Just watch me break it. You swear you're falling into me, touch me. I swear you would do anything that I want. So keep
እንግዲህ ስለ ሰልባጅ ልብሶች የሚመጡበት የሚሸጥበት አላማውን ከተጨዋወትን በኋላ በግሌ ያለኝ አመለካከት ምንድን ነው? እቃዎችን ገዝቶ ስለመጠቀም መጽሐፍትን፣ የተለያዩ ቅርጻ ቅርጽ ያላቸውን ጠንካራ እንደ ሴራሚክ አሻንጉሊቶችን፣ የግድግዳ ላይ ጌጦችን በግሌ ገዝቼ አጽድቼ ብጠቀም ያን ያህል የሚከብደኝ ነገር አይደለም። ነገር ግን ገላን የሚነካ የውስጥ ልብሶች፣ በተለይ ደግሞ የዋና ልብሶች ሲሸጡ አይቻለሁ። በርካሽ በ6 ዶላር፣ በ7፣ በ10 ዶላር ያነሰ የሚሸጡ አይቻለሁ እና በጭራሽ እኔ ሕሊና አይቀበለውም እንደዚህ የማላቀው ሰው የለበሰውን ልብስ መልበሱ ያን ያህል ምቾት የሚሰጠኝ አይደለም። ለማንኛውም ስንለብስ ስናጌጥ ለራሳችን ደስታ ምቾት የሚሰጠን ነገር ነውና ያህንን የማይሰጠኝ ከሆነ መጠቀሙ አስፈላጊ አይደለም። የእናንተ አመለካከት ምንድን ነው? የሰልባጅ እቃን ገዝቶ በመጠቀም ደረጃ ያላችሁን ብታጫውቱኝ በጣም ደስ ይለኛል። እንግዲህ ተመልካቾቼ ለዛሬ የነበረኝ Journey with እሌኒ የጉዞ ፕሮግራም ይህንን ይመስል ነበረ። ፕሮግራሜን ከወደዳችሁት like እንደዚሁም subscribe እንድታደርጉ እጠይቃለሁኝ። ሳምንት ደግሞ በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁኝ። Bye።